ስለኛ ብሎ ከወደቅንበት ሊያነሳን፣ ወደ ቀደመ ክብራችን ሊመልሰን፣ አዳምና ልጆቹ ከተባረሩበት ስፍራ መልሰው እንዲገቡ፣ ወደ ገነት እንዲመለሱ፣ ወደ ክብራቸው እንዲመለሱ በገባው ቃል መሰረት ሰው ሆኖ በየጥቂቱ አድጎ ዕለት እየደግ ሳይል ዘመናትን አስቆጥሮ በ33 ዘመኑ በመልዕልተ መስቀል ላይ እንደ ክፉ አድራጊ ተሰቅሎ ሞቶ በሞቱ ሕይወትን ያደለበትን ዕለት ለማስታወስ ዛሬ በእግዚአብሔር ፈቃድ ትንሣኤውን ለማስታወስ የትንሣኤውን ብርሃን ከመላእክት ጋር በአንድነት ሆነን ለመዘመር ከነ ቅዱስ ጴጥሮስ ጋር ከነ ማርያም መግደላዊት ጋር የምስራቹን ለመስማት ዛሬ በዚህ ስፍራ ተሰብስበናል። እንግዲህ በመጻሕፍት ሁል ጊዜ ይህንን እንማራለን፣ እንሰማለን። ክርስቶስ የሞተው እኛን ከሙታን ለማንሳት ወደ ቀደመ ክብራችን ሊመልሰን መሆኑን በመገንዘብ ክርስቲያኖች ከተጠመቅንበት ጊዜ ጀምሮ በስሙ ተጠርተን እስከ ዓለም ዳርቻ በስሙ አምነን ቅዱስ ሥጋውን ክቡር ደሙን በመልዕልተ መስቀል ላይ ስለኛ የቆረሰውን ሥጋውን የተቀዳውን ደሙን በመብላት በመጠጣት ሁልጊዜ ከፈጣሪያችን ጋር የምንኖረው ይህ ምስጢሩ ስለገባን ነው። አሁን ብዙዎች በእንቅልፍ ላይ ነው ያሉት። ይህ ሰዓት የእንቅልፍ ሰዓታችሁ ነው። ሶስት መዓልት ሶስት ሌሊት በከርሰ መቃብር አምላካችን አድሮ ሞትን ድል አድርጎ የተነሳበት ሌሊት አሁን ስለሆነ ከቤተ እግዚአብሔር ተሰብስበን እንደ ማርያም መግደላዊት ትንሣኤውን ለማየት እንደ ጴጥሮስና እንደ ዮሐንስ ሌላው ደቀ መዝሙር ተብሎ በመጽሐፉ ላይ አሁን ሲነበብ እንደሰማችሁት ማርያም መግደላዊት አስቀድሞ ትንሣኤውን አይተዋል። ሞትን ድል አድርጎ መነሳቱን አስቀድሞ አባታችን ዳዊት ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም፣ ከእንቅልፍ እንደሚነቃ ጉሽ ወይን ጠጅ ጠጥቶ ደክሞ ከእንቅልፍ እንደሚነቃ ጎልማሳ እግዚአብሔር ተነሳ ብሎ ሞትን ድል አድርጎ የሚነሳ መሆኑን አስቀድሞ ተናግሯልና ጊዜው ሰዓቱ ሲደርስ ጌታችንም ለደቀ መዛሙርቱ ይህን ሲያስተምራቸው ኖሮ ሞትን ድል አድርጎ ተነስቷል። ማርያም መግደላዊት ጌታችንን ስታገኘው አትንኪኝ፣ በገሊላ ቀድማችኋለሁ ብለሽ ለወንድሞቼ ወንድሞቼ ብሏቸዋል ሐዋርያትን፣ አገልጋዮቼ ባሮቼ አልላችሁም፣ ወንድሞቼ ባልንጀሮቼ እንጂ ብሏቸዋል። አስቀድሞ ሄደሽ ንገሪያቸው። አስቀድሞ እንደተናገረው መላእክትም ተነስቷል ብለሽ ተናገሪ ብለው አብስረዋታል። እንግዲህ እኛም ይህንን መሰረት አድርገን ነው ዛሬ በቅድስት ቤተክርስቲያን የተሰበሰብነው። አምላካችን የሞተው እኛ ሙተን ስለነበረ እኛን ከሞት ሊያስነሳን ነው። ሰው የሆነው የጎደለው ነገር ኖሮ ሰው ቢሆን የሚሟላለት ሆኖ ሳይሆን መለኮት በባህሪው ሞት የለበትምና ሞት የሚስማማውን የአዳምን ሰውነት ለብሶ በሞቱ ሕይወት እንዲሰጠን በተነገረው ትንቢት መሰረት ከእመቤታችን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ አምላካችን ሰው ሆነ። መለኮት ሰው በሆነ ጊዜ የሥጋ ገንዘብ ለመለኮት ገንዘቡ ሆነ። መራብ፣ መጠማት፣ መታመም፣ መገረፍ፣ መቁሰል እነዚህ ሁሉ የሥጋ ገንዘብ ናቸው። መለኮት ሥጋን በተዋሃደ ጊዜ ታመመ። አምላካችን ስለኛ መከራ ተቀበለ፣ ሞተ፣ ሞትን ድል አድርጎ ተነሳ። እንደዚሁ ደግሞ ለሥጋም ደግሞ የመለኮት ገንዘብ ገንዘቡ ሆነ ይላል። ሟች የነበረ የአዳም ሥጋ አምላካችን መድኃኒታችን ኢየሱስ ክርስቶስ የተዋሃደው መለኮት የተዋሃደው ሥጋ ስለሆነ ሞትን ድል አድርጎ የሚነሳ ዘላለማዊነትን ማግኘት የቻለው አምላካችን ሰው በሆነ ጊዜ። እንግዲህ ይህንን ለማሰብ ነው ሁላችንም በትንሣኤው ሕይወታችን ብርሃናችን ጨለማው ተወግዶ ብርሃን ስለተሰጠን ብርሃንህን ላክልን፣ መነሳትህን ለምናምን ለእኛ፣ ትንሣኤህን ለምናምን ለእኛ ብርሃንህን ላክልን ብለን ሁል ጊዜ በእግዚአብሔር ብርሃን ውስጥ መኖር እንደሚገባ ነው። በሰው ጥበብ ውስጥ ወይም በሰው ፍልስፍና ውስጥ ሳይሆን በእግዚአብሔር ብርሃን ውስጥ መኖር ስላለብን ይህ ዓለም ጠፊ ኃላፊ ጨለማ ነውና እኛ መነሳትህን ሞትን ድል አድርገህ መነሳትህን እናምናለን። ሞትን ድል አድርገህ መነሳትህን ለምናምን ለእኛ ብርሃንህን ላክልን። የዓለም ጨለማ እንዳይውጠን ሁልጊዜ በክርስቶስ ብርሃን ውስጥ መመላለስ ስላለብን ክርስቲያኖች ይህንን ቃል ትንሣኤውን በምናከብርበት ጊዜ መብራት አብርተን እንዘምራለን። 5500 ዘመን በአባታችን በአዳም በደል ምክንያት 5500 ዘመን በጨለማ ውስጥ ኖረን ያ ጨለማ የተወገደልን በጌታችን በኢየሱስ ክርስቶስ ትንሣኤ መሆኑን ለማመልከት አባቶቻችን በዚህ አይነት ሁኔታ እግዚአብሔርን በዝማሬ ሲያመሰግኑት ኖረው ከእኛ ዘመን ደርሷል። እኛም እንደዚሁ ለልጆቻችን ይህንን በረከት በማስተማር ትተን እናልፋለን። የክርስቶስን ትንሣኤ የማያምን ሁሉ በጨለማ ውስጥ የሚኖር ነው። በጨለማ ውስጥ የሚኖር ደግሞ ሕይወት የለውም። በሕይወት ለመኖር በብርሃን መመላለስ ያስፈልጋል። ዛሬ ዓለም ሀልዎተ እግዚአብሔርን የዘነጋችበት ዘመን ውስጥ ነው ያለነው። ሰው ከእግዚአብሔር ከተለየ በጨለማ ተወርሷል። እግዚአብሔር ብርሃን ነው። ቅዱስ ዳዊት እንደሚነግረን እግዚአብሔር ብርሃኔ ነው፣ ለእግራችን መመላለሻ በተቃና መንገድ እንድንራመድ ወደ ሕይወት መንገድ እንድንደርስ በእግዚአብሔር ሕግ መመራት ትንሣኤውን አምነን ክርስቶስ ስለኛ ሲል ሰው ሆኖ መሞቱን ሞትን ድል አድርጎ መነሳቱን አምነን እንደ አይሁድ በመካድ ሳይሆን አምነን የምንከተለው ከሆነ በብርሃን ውስጥ ነው የምንመላለሰው። አይሁድ እስከ ዛሬ ድረስ የክርስቶስን ትንሣኤ አላመኑም። መሲህ መምጣቱን አላመኑም። ትንቢት የተነገረላቸው የእግዚአብሔር ወገን የተባሉ ቤተ እስራኤል እስከ ዛሬ ድረስ ገና መሲህ ይመጣል በማለት ይጠባበቃሉ። ልጆቻቸው ግን የተነገረው ትንቢት የተቆጠረው ሱባኤ ተፈጽሟል፣ መሲህ እናንተ ሰቅላችሁ የገደላችሁት አባቶቻችን ሰቅለው የገደሉት ሞትን ድል አድርጎ የተነሳው ነው እያሉ እየጠየቋቸው ነው። በሌላው አንጻር ደግሞ ስንመለከት ዛሬ በዓለም ዙሪያ ስለ እግዚአብሔር መኖር አለመኖር፣ ሞትን ድል አድርጎ መነሳት፣ ስለዚህ መጨነቅ ማሰብ አልፈልግም፣ ይኑር አይኑር ምንም እኔ ስለዚህ ማሰብ አልፈልግም። ሀልዎተ እግዚአብሔርን አምና ትኖር የነበረች ሀገራችን ኢትዮጵያ እንኳን ዛሬ እግዚአብሔርን የማያምኑ የእግዚአብሔርን ትንሣኤ የማያምኑ ብዙዎች ይታዩባታል። ትንሣኤው የእኛ መነሳት ስለሆነ ይህንን ማመን ለሰው ልጆች ተገንዝበን የምንከተለው፣ እኛ ግን በትንሣኤው ብርሃን ሁልጊዜ እግዚአብሔር ብርሃን እንደሚልክልን፣ ጨለማውን እንደሚያርቅልን ተስፋ እያደረግን በጾሙ ሰንብተናል። ስንሰግድ፣ ስንንበረከክ፣ እኔ ልቁሰል፣ እኔ ልገረፍ፣ እኔ መከራ ልቀበል እያልን ሕማማቱን እየታመምን፣ እሱ ስለኛ የታመመው እየታመምን፣ አጠቃላይ ስለ እሱ መከራ የሚያመለክተውን በመጽሐፍ የተጻፈውን ስናነብ ስንጸልይ ሰንብተን በፍጻሜው የትንሣኤውን ብርሃን እንዲህ ተሰብስበን የምናከብረው ጨለማችን የራቀልን በጌታችን ትንሣኤ መሆኑን ስላመንን ነውና እግዚአብሔር ከዚህ እምነት አያውጣን። በዚህ እምነት ጸንተን እንድንጓዝ ሁልጊዜ አምላካችን እግዚአብሔር ይጠብቃል። የምንኖርበት ዓለም በጣም ክፉ ዓለም ነው። ክፉ ዓለም ውስጥ ነው። በዚህ በምዕራቡ ዓለም ብዙዎች ግዴለሾች ሆነዋል። ስለ አምልኮተ እግዚአብሔር ግዴለሾች ሆነዋል። የአምልኮት መልክ ያላቸው እንኳን ኃይሉን ክደዋል። የአምልኮት መልክ አላቸው፣ ስሙን ይጠራሉ፣ ግን ኃይሉን ክደዋል። ሕጉን ትእዛዙን በመጠበቅ አይደለም የሚኖሩት። የጨለማ ስራ በመስራት መግለጥ አያስፈልግም። ሁልጊዜ ለጆሮ የሚሰለች ለዓይን የሚታክት ነገር የሚታይባት ዓለም ስለሆነ እዚህ ላይ መግለጡ ምንም ትርጉም የለውም። የጨለማ ስራ የሚሰራባት ዓለም ውስጥ ነው ያለነው። በዚህ ሕይወት ውስጥ የኢትዮጵያ ቤተክርስቲያን ብርሃን ሁና ተልካለች። እግዚአብሔር አብዝቶ ባርኮን ተስማምተን ለራሳችን በዚህ ሕይወት አምነን መኖር ብቻ ሳይሆን ለጨለመባቸውም ሰዎች ደግሞ የትንሣኤውን ብርሃን የምናስተምርበት፣ በፍቅራችን፣ በአንድነታችን፣ በመግባባት ተስማምተን አንድ ሆነን ለዓለም ብርሃን ትሆን ዘንድ የኢትዮጵያ ቤተክርስቲያን ተልካለችና አምላካችን እግዚአብሔር ለልጆቻችን ተርፈን ላለንበትም ዓለም ደግሞ እንዲህ መጥተው ድንገት የሚያዩ ሰዎች ይህ ራሱ እንደዚህ ለብሶ በዚህ ሲዘምሩ መታየቱ፣ ቆሞ ማስቀደሱ ራሱ፣ በአንድ ድምፅ ሆኖ ስብሐተ እግዚአብሔር ማድረሱ ራሱ ልዩ መልእክት አለው። በዚህ ሕይወት እኛም ጸንተን ለሌላውም ብርሃን የምንሆን ሰዎች እንዲያደርገን የአምላካችን ፈቃዱ ይሁንልን። ለጸሎት።